السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወዳችሁ ውድ የመዲቲ ቤተሰቦች ሰላም፣ ጤና፣ ፍቅር በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ጓደኞቼ በጣም የሚያሳዝን ነገር ሰምቻለሁ እና ያ ነገር እውነት ከሆነ በጣም ነው የሚያሳዝነው ሰርሃ ማለት ነው። ይሄ በምስሉ ላይ የምትመለከቱት ወንድማችን እውነት በጣም ነው የሚያሳዝነው። ወላሂ እኔ ቢያንስ እንደዚህ ባልቀርበውም ቢሆን አውቀዋለሁ። በጣም ነው የሚያሳዝነው። ቢስሚላ አላ ብቻ እኔ እውነት ከሆነ ነው የምለው። ማለት እውነትም ላይሆን ይችላል፣ ያው እርግጠኛ አይደለም እና ብቻ በጣም ነው የሚያሳዝነው። እውነት እንደታመመና ኩላሊት በሽተኛ እንደሆነና ሐኪም ቤት ሊገባ እንደሆነ ምናምን ተናግሯል ከዚህ በፊት ማለት ነው። እና መጀመሪያ ላይ የመጨረሻ ቪዲዮ እንባ እየተናነቀው ነው ያወራው። ወንድ ልጅ ካልጨነቀው፣ ወንድ ልጅ እንደዚህ ካልሆነ አያለቅስም። እና በጣም ነው የሚያሳዝነው ወላሂ። እስኪ ቆይ ያው ኩላሊት እግሩ እንደዚህ አሳብጦት ነበር ማለት ነው።
አንዳንድ ሰዎች እንደዚህ ናቸው። በምታስፈልጋቸው ጊዜ
ይህን ቪዲዮ ነው መጨረሻ ሰርቶ የወጣው ማለት ነው። ወንድ ልጅ ካልጨነቀው አያለቅስም ማለት ነው። እንባ እየተናነቀው ነው ያወራው ማለት ነው። እኔ ማመን አልቻልኩም ወላሂ በጣም ከባድ ነው። ይሄ ልጅ ገና ሕፃን ልጅ ነው። ሲቀጥል እንደገና ደግሞ እናቱ ከነገ ዛሬ ይመጣል እያለች እየጠበቀች በስደት ወጥቶ መቅረት በጣም ከባድ ነው። በጣም ነው የሚያሳዝነው። እና አላህ ሱብሃነሁ ወተዓላ ማረፊያውን ጀነተል ፊርደውስ ያድርግለት። እናቱም ደግሞ ጤነኛ ልጅ ልካ ሬሳ መቀበል ቀላል አይደለም። ስደት ያለነው ስለ ስደት እናውራ፣ ስደት ያለነው ስለ ወጥቶ መቅረት እናውራ ማለት ነው። ማለት በዚህ ሁኔታ ላይ ተለይቶ መቅረት ቀላል አይደለም። ወላሂ ጠባሳ ነው ማለት ነው። ልጁን እኔ በቅርብ ማለት አላውቀውም፣ እንደዚህ ግን አውቀዋለሁ። በቃ ለዚህ ጊዜ ለዚች እድሜያችን ነው እንደዚህ የምንባለው። ለዚህ እድሜያችን ነው ፍቅር ያጣ ነው። አሁን ብዙዎቻችሁ ቲክቶክ የምትጠቀሙት አብራችሁ game ስጫወት ነበር፣ አብራችሁ ብቻ እንደ ማንኛውም social media ተጠቃሚ ማንኛውም የሚያደርገውን ሲያደርግ ነበርና በጣም ነው የሚያሳዝነው። ወላሂ እኔ እንጃ፣ እኔ ምንም አልልም። አላህ ሱብሓነሁ ወተዓላ ለእናቱ መጽናናትን ይስጣት። ሬሳ መቀበል ልጄ ይመጣል ከነገ ዛሬ እያለች፣ ያው እንደምታውቁት በዚህ ሰዓት እስረኞች የሚገቡበት ነው። ልጄ መቼ ይመጣልኛል እያለች ሬሳ ልጅሽ ሞተልሽ የሚል መርዶ፣ ደግሞ ልጁ ገና ሕፃን ልጅ ነው ማለት በእርግጥ ለማንኛውም ሰው ሞት ያው ሞት ነው፣ ግን ይሄ ገና ሩጦ ያልጠገበ ሕፃን ልጅ ነውና በጣም ነው የሚያሳዝነው። እኔ ምን ማለት እንዳለብኝ ሁላ አላውቅም።
ታከሙ በኋላ ወደ እስር ቤት ነው የሚያስገቡት። ስለዚህ
አንዳንድ ሰዎች እንደዚህ ናቸው። በምታስፈልጋቸው ጊዜ
ያው እንደምታዩት እንባ እየተናነቀው ነው የሚያወራውና ያው በደንብ አይታይም ስክሪኑ፣ ለዛ ነው እንጂ ብታዩት በጣም ነው የሚያሳዝነው ማለት ነው። እንባ እየተናነቀው ነው በቃ። እና ምን ማለት እንዳለብኝ ሁላ አላውቅም። ለዚህ ለአጭር ህይወት ስንቶቻችንን የምንባለው፣ ስንቶቻችንን ማለት ነው። ስንቶቻችንን በፍቅር መኖር ያቃተን? በቃ ይሄ ልጅ አይመለስ ሄደ ማለት ነው። ምንም አልልም። አላህ ስብሓን ወተዓላ ለእናቱ አላህ የሶብር ውሃ ያጠጣት። ምንም የምለው ነገር የለኝም። እና ልጁንም ደግሞ አላህ ማረፊያውን ጀነት ያድርግለት። አላህ ይረሃመው፣ ወንጀሉን አላህ ይማረው፣ አላህ ይዘንለት።
ታከሙ በኋላ ወደ እስር ቤት ነው የሚያስገቡት። ስለዚህ እኔ ደግሞ እንደዛ አልፈለኩም። ሀገሬ ገብቼ እዛ ለመታከም ነው። አላህ እንደኔ አይነት ሰዎች
አንዳንድ ሰዎች እንደዚህ ናቸው።
ህመም ሲጠና የማይድን መስሎኝ ለምጽ ቢወረኝ ማይነጻ መስሎኝ።
الله ما عصيناك إذ عصيناك ونحن مستخفون بقوتك وقدرتك، ولكن سولت لنا أنفسنا.